ዛሬ በህግ ቁጥጥር ስር መዋሉን ስሰማ በጣም ደስታ ነው የተሰማኝ። የዓለም አቀፉ የመብት ተሟጋቾችና ይሄ ጋዜጠኞች መብት ተሟጋች የሚለው ድርጅት ጋዜጠኛ ሲታሰር ብቻ ነው የሚጮኸው። ጋዜጠኛ ሲያጠፋና ህዝብን ሲያሸብር ለምን እንዲህ ያደረገ ጋዜጠኛ ለህግ ይቅረብ አይሉ። ጋዜጠኛ የሚለውን ታርጋ ብቻ ካለው ጋዜጠኛ ታሰረ፣ የጋዜጠኛ መብት ተነካ ይላሉ። ጋዜጠኛ ግን ህዝብን አሸብሮ አገር ለማፍረስ ሞያውን ትቶ፣ ሞያውን ክዶ፣ ለሆዱ አድሮ፣ ለሆዱ አለቅልቆ፣ የጋዜጠኛ ሞያዊነትን ህግ ጥሶ አገር ሲያሸብር ግን አገር አሸበረ፣ ሞያን አቆሸሸ፣ ሞያን አበላሸ ብሎ የሚናገሩ የጋዜጠኞች መብት ተሟጋቾች አለመኖራቸው በጣም ነው የሚገርመኝ። ሲታሰሩ ብቻ ነው መብታቸውን የሚጠብቁት እንጂ ግዴታቸው ምን እንደሆነ ግን አይናገሩም። ግዴታቸውን የማይወጡ ጋዜጠኞች ላይ መንግስት እርምጃ እንዲወስድ አይጠይቁም። ስለዚህ አደርባይነት ነው ማለት ነው። ይሄ አፍራሽ ስራ እንጂ ገንቢ ስራ ጋዜጠኛ እንዲሰራ የማይፈልግ የ human right ና የጋዜጠኞች መብት ተከራካሪዎች ከዚህ አይነት ነገር መማር አለባቸው። እንዲህ አይነት አገር አፍራሽ፣ ህዝብን የሚያሸብሩ፣ ሞያቸውን ለሆዳቸው ሸጠው አገርን የሚያፈርሱ ጋዜጠኞችና ጸሐፊያኖች ሲፈጠሩ ህግ እንዲከበር ለህዝብ መብት መጮህ አለባቸው። የ human right የሰብአዊ መብት ተከራካሪ፣ የጋዜጠኞች መብት ተናጋሪዎች ነን የሚሉት እንዲህ አይነት ህዝብን በውሸት አሸብሮ ጭንቀት ውስጥ የሚከቱ፣ አገር የሚያፈርስ ጽሁፍ የሚጽፉ የጋዜጠኛ ስነ ምግባር ጥሷልና በህግ መጠየቅ አለበት ብሎ የዚህ ጊዜ መናገር አለባቸው። ጋዜጠኛ ሲታሰር ብቻ አይደለም ጋዜጠኛ ይፈታ ብሎ የጋዜጠኛ መብት ተከራካሪ መሆን ያለባቸው። ጋዜጠኛው በህግ የሚጠበቅበትን ህግ ባለመሟላቱ ወይም አለመጠበቁ የስነ ምግባር ጉድለት ሲፈጥር በህግ እንዲጠየቅም መጠየቅ አለባቸው የሚል እምነት አለኝ። መንግስት የማያዳግም እርምጃ፣ ልጁ የታወቀ ነው፣ የወያኔ ተላላኪ ነው። የነ ስዩም መስፍን አለቅላቂ ነው። ሰሞኑን ስዩም መስፍንን አቅርቦ የውሸት አባትን እውነት አስተማሪ አድርጎ ሲያቀርብ እያየነው ነበር። ከነሱ የተሰጠው mission ነው የለጠፈውና መንግስት የማያዳግም ሌሎችም ተጠያቂ የሚሆኑበት እርምጃ መወሰድ አለበት የሚል ጽኑ እምነት ነው። በዚህ ወቅት ለህዝቡ ትክክለኛ ያልሆነ መረጃ የሚያሰራጩ፣ ህዝብን የሚያስፈራሩ፣ ከኛ በላይ አዋቂ የለም የሚሉ፣ መንግስት የሚሰጠውን መረጃ እያጣጣሉ በመንግስት የተሰጠውን አቅጣጫ አይ ይሄ አልሆነም የሚሉ አካላቶች ራሱ አገር አፍራሾች ናቸው ብዬ ነው የማምነው። መንግስት ያመነበትን የሚያደርገውን ኃላፊነት ወስዶ አገር እየመራ ዜጎችን እኩል የሚጎዳ ቫይረስ ለመከላከል ኃላፊነቱ በመንግስት እጅ ነው ወድቆ ያለው። በፖለቲካ ፓርቲ፣ በካድሬ፣ በአክቲቪስት እጅ አይደለም ይሄ ጉዳይ ያለው። ዜጎችን መስማት ያለባቸው መንግስትና የመንግስት አካላት የሚሰጡትን አቅጣጫ ብቻ ነው መከተል ያለባቸው። መስማትም ያለባቸው በዚህ መልክ ነው። በሌላ በኩል አንድ ወንድ ኢትዮጵያ ውስጥ የለም እንዴ? እቺ እህተ ማርያም የምትባል እብድ መንግስትም አያውቃትም መሰለኝ የት እንዳለች፣ መንግስትም አያውቃትም መሰለኝ። ህዝቤ ውጡና ተጨባበጡ፣ ሰላም ተባባሉ፣ ኮሮና ኢትዮጵያኖችን አይነካም ትላለች። እስኪ ያንን ቀሚሷን ለብሳ ሄዳ ኮሮና ያለበትን ሰው በእጇ ዳብሳ እንደማይዛት ታሳየን። እንደዚች አይነት አርጩሜ ቆርጦ ቀሚሷን ገልቦ የሚገርፍ ወንድ እንኳን ይኑር፣ መንግስት ይቅር። ለዚች እኮ ህግ አያስፈልግም። መግረፍ ብቻ ነው የሚያስፈልገው ቀሚሷን አውልቆ። እንዲህ አይነት ጠንቋዮች ህዝብን ሲያሳስቱ መንግስት ዝም ሲላቸው የሚገርመኝ እሱ ነው። ውሸታም ፓስተሮች፣ ውሸታም ትንቢናቶች። እንግዲህ እስራኤል ዳንሳ አሁን እጄ ላይ ቫይረሱ እንደ ዱቄት ብን ብሎ ጠፍቷል አለ። ለምን አልጠፋም ታዲያ? እስኪ ዛሬ ዜጎቻችን ጭንቀት ውስጥ፣ አገራችን ጭንቀት ውስጥ፣ ዓለም ጭንቀት ውስጥ በገባ ጊዜ ውሸት ትንቢት ተንብዮ ህዝብን የሚያደናግሩ አካላቶችን እርምጃ መወሰድ አለበት በዚህ ወቅት ማለት ነው። ዓለም የተጨነቀበት፣ አሜሪካ ያልቻለችውን ኢትዮጵያ ብቻዋን በዚህ አይነት መልክ ትችላለች ብሎ የሚገምቱ ድኩማኖች መብዛታቸው የሚያሳዝን ነው። በጣም የሚገርመው እሱ ነው። በሌላ በኩል ኢትዮጵያ ውስጥ ብዙ መድኃኒቶች አሉ። ቴክኖሎጂ ስለሌለን እንጂ እንደ ኢትዮጵያ አገር ተፈጥሮ የለገሰችው አፈራችን እንኳን መድኃኒት ነው። መመራመር የሚችል አይምሮ ኢትዮጵያኖች ቢኖረንና ቴክኖሎጂ ቢኖረን ኢትዮጵያ ውስጥ መድኃኒት ተገኘ፣ የሆነ ሙከራ ተጀመረ ተብሎ ዜና ስለተሰራ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ፣ ኡኡ እንዴት ኢትዮጵያ ይህን ትሞክራለች? ወይ የሆነ ሱዳን ወይም የሆነ ኬንያ ወይም የሆነ ደቡብ አፍሪካ፣ የሆነ ቻይና ወይም የሆነ አገር እንዲህ አይነት ቤተ ሙከራ ተገኘ የሚል ከሌላ አገር ዜና ቢወጣ share like share like ያደርጋሉ። ኢትዮጵያኖች ያንን ማግኘት የማይችሉበት አይምሮና ተፈጥሯዊ ሕግ ተደንግጓል። ለምንድን ነው የማይገኙ? ከሰራን ለምንድን ነው የማንለወጠው? ለምንድን ነው ሰው የሚያገኘውን አይምሮ ማግኘት ያቃተን? አገራችን ተፈጥሮ የለገሰች በእጽዋት የበለጸገች አገር ናት። ከዛ ውስጥ መድኃኒት ማግኘት አይምሮ አጣን እንጂ ተፈጥሮ መቼ ከለከለችን? እኛ ያለንን ነገር የሌላቸው ናቸው እኮ መድኃኒት የሚያገኙት። እኛ ተፈጥሮ የለገሰችን ወንዙ፣ ጫካው ብትሄዱ ለመድኃኒትነት የሚያገለግሉ እጽዋቶች ናቸው በአገራችን ላይ በዝቶ ያሉት። ኢትዮጵያ ያንን ተመራምሬ ሙከራ ላይ ደርሻለሁ ሲባል በርቱ የሚል ተስፋ ነው መስጠት ያለበት እንጂ አረ ኢትዮጵያ እንደዚህ አታረግም፣ ኢትዮጵያ እንዲህ አላረግም ብሎ ማጣጣል ራስ ላይ መተማመን አለማምጣት ነው። ሁሌ የውጭ ጥገኛ የመሆን፣ የነጭ ጥገኛ መሆን፣ የውጭ አምላኪ መሆን። ከኛ ጋር እውቀት አይመነጭም። እኛ ጋር እውቀት የሚመነጨው ፖለቲካ ላይ ብቻ ነው። ሳይንስ ላይ እውቀት ይመነጫል የሚል እምነት የላቸውም ምሁራኖቻችን ራሱ። የሚያጣጥሉትም ራሳቸው ተማርን እውቀት አለን የሚሉ አካላቶች ናቸው። መንግስት እየሞከርኩ ነው፣ እንዲህ አይነት ቴክኖሎጂ እየተጠቀምኩ ነው፣ ቤተ ሙከራ ውስጥ እንደዚህ አይነት መረጃ አግኝቻለሁ ሲባል በርቱ ነው መባል ያለበት። በርቱ፣ እግዚአብሔር ይርዳን፣ ምን እናግዛችሁ። እውቀት ያለው እውቀቱን እላዩ ላይ ጨምሮ ለመርዳት ነው መሄድ የሚያስፈልገው እንጂ እንደ ምሁር ኢትዮጵያ ይሄንን አታገኝም ብሎ ራስን እውቀት መጣል ማለት አይምሮ ለነጭ ጥገኛ መሆን ወይ ምቀኝነት ማለት ነው። እኔ ካላገኘው፣ እኔ ካላልኩ ሌላው ለምን አለ የሚል የቅናት መንፈስ ሁሉ ይታያባቸዋል። ምቀኝነት ደግሞ በሽታ ነው። እኔ ካላገኘው፣ እኔ ካልሆንኩ፣ እኔ ካላልኩ፣ እኔ ካልተነበብኩ፣ እኔ ካላልኳችሁ ሌላው የሚላችሁ ውሸት ነው አትቀበሉ የሚሉ የተማሩ ምቀኞች። አሁን በቤተ ሙከራ እንዲህ አይነት መረጃ አግኝቻለሁ ብሎ ዜና መስራት የኢትዮጵያን መንግስት የሚያስወነጅለው መንገድና የሚያንጫጫውና ጥሩምባ የሚያስነፋ ምክንያት ምንድን ነው ያለው? ጀዋር ምን ብሎ ጻፈ? ህዝቦች መንግስት የሚያለው ውሸት ነው። ልክ ሳይንቲስቱ ነው ሄዶ ተመራምሮ ውጤቱን እንዳረጋገጠ ሰው ውሸት ነው። እንኳን ኢትዮጵያ አሜሪካ ይህን መድኃኒት አላገኘችም አለ። ኢትዮጵያ ከአሜሪካ በላይ ልትሆን የማትችልበት ምክንያት ምንድን ነው? ተማርን ትላላችሁ፣ እውቀት አለን ትላላችሁ። እውቀታችሁን ግን አሜሪካ ላይ ለጥፋችሁ ነው ለሰው መንገር የምትፈልጉ። አሜሪካ ያላገኘችውን ኢትዮጵያ ማግኘት የማትችልበት ምክንያት ምንድን ነው? የሰው ተፈጥሮ ነው ያለን፣ መመራመር እንችላለን። አገራችን የለገሰችው እግዜር የለገሰን ደግሞ ተፈጥሮ ሰጥቶናል። ብዙ አይነት እጽዋቶች ሀገራችን ላይ አለ። ያንን ተመራምሮ አሜሪካ ያላገኘችውን፣ እስራኤል ያላገኘችውን፣ ጃፓን፣ ቻይና ያደጉ ሀያላን ሀገራት ያላገኙትን የኢትዮጵያ ምሁራኖች ያገኛሉ ብሎ በተስፋ መጠበቅና መናገር ምን ነውርነት አለው? ከቅናትና ከምቀኝነት የተነሳ ካልሆነ በስተቀር ይሄ መንግስትን የሚያሰድብ ነው። ይሄ መንግስትን የሚያንቋሽሽ ነው። ራስን ማጣጣል፣ ራስን ማርከስ። ለዚህ ነው እኮ አልተማራችሁም ማይሞች ናችሁ የምንላችሁ። የእናንተ እውቀት ወንዝ የማይሻገር በራስ የመተማመን ስሜት የሌላችሁ ናችሁ የኢትዮጵያ ምሁራኖች የምንላችሁ ለዚህ ነው። ለዚህ ነው እውቀታችሁን የምናጣጥልባችሁ በራሳችሁ የመተማመን ሞራል ስለሌላችሁ ነው። በሀገራችሁ እውቀት የማትኮሩ ናችሁ። የነጭ አምላኪዎች ናችሁ። ነጭ የጻፈውን ታሪክ እየነገራችሁን ከመምራትና ከማውራት በስተቀር ራሳችሁ ታሪክ የመስራት እውቀት ስለሌላችሁ ነው። ፈጠራን መፍጠር ሳይሆን ፈጠራ ላይ modify መስራት የምትችሉ ምሁራኖች ናችሁ። ስለዚህ ፈጠራ አገኘው እውቀት ተመራምሬ ውጤት አመጣው የሚለውን እንኳን ታጣጥላላችሁ። ራሳችሁን በራሳችሁ ትንቃላችሁ። ለዚህ ነው እኮ ኢትዮጵያ ምሁራኖች አትረቡም የምንላቸው። አትረቡም፣ እርስ በራስ ምቀኛሞች ናችሁ። በስራ ተወዳድራችሁ በስራ ፉክክር አድርጋችሁ አንዱ አንዱን የተሻለ ውጤት ከማምጣት ይልቅ አንተ ያላገኘውን ውጤት ሌላ ካገኘ አትቀበለውም፣ ትጥለዋለህ፣ ታጠፈዋለህ፣ ታጣጥልበታለህ። ነጭ ግን ያልሆነውን ነገር አግኝቻለሁ ብሎ ቢለጥፍ share like አድርገ እዚህ ሀገር ቦታ ላይ እንዲህ ተደረገ። አሁን አሜሪካ አገኘች ብትባል መጀመሪያ share የሚያደርገው ጀዋር ነው። ኢትዮጵያ አገኘች ቢባል ውሸት ነው፣ መንግስት እንደዚህ አይነት መድኃኒት ሙከራ ሊያደርግም አይችልም፣ እንኳን ኢትዮጵያ አሜሪካ ልታገኘው አትችልም ይላል። ኢትዮጵያና አሜሪካ ምንድን ነው የሚለያየ? እኛም ሰው እነሱም ሰው። እነሱ በቅንነት ይሰራሉ፣ እኛ ተንኮለኞች ስለሆንን ብቻ ነው። አሜሪካ የሌላትን ግን እኛ አለን። ተፈጥሮ የሰጠን እጽዋቶች በሀገራችን ውስጥ በየጫካው አለ። የመሬታችን አፈር ብንመረምር ለሰው ልጅ መድኃኒት ሊሆኑ የሚችሉ ተፈጥሮ ያለው አፈር ነው የኛ ሀገር አፈር። So ኢትዮጵያ ውስጥ የተሻለ ነገር፣ የተሻለ ህልም፣ የተሻለ ደስታ ሲገኝ እሰየው ነው ማለት ያለበት። ሰው በተስፋ ነው የሚኖረው። ተስፋ ደግሞ እንጀራ ነው። እንጀራ ተስፋ ላይ እንጀራ ማግኘት ምንም ወንጀል ሊሆንም አይችልም። አይ መድኃኒት አገኘን ሙከራ ላይ ነን ስለተባለ ራሱን የሚዘናጋ ማህበረሰብ ሊኖር ይችላል ብዬ አላስብም። መድኃኒት አግኝተናልና በቃ ካሁን በኋላ ተያዙ አላለም መንግስት። እየሞከርን ነው። ይሄ ተስፋ ነው። እኛ እኮ ድሮ ጸረ HIV መድኃኒት ሳይመጣ ጸረ HIV እየመጣ ነው ተብሎ ዓለም ላይ ወሬ ሲወራ የዛሬ 5 ዓመት እኛ ጋር ይደርስ ይሆን? ነፍሴ እስከዛ ትቆይ ይሆን? አቤት 10 ዓመት ትቆይ ይሆን? ከ10 ዓመት በኋላ ይመጣል፣ ከ3 ዓመት በኋላ ገበያ ላይ ይውላል ሲባል በተስፋ ቀን እንቆጥር ነበር። በተስፋ ቀን መቁጠር ራሱ ውስጥን የሚገነባ ሞራል ነው። ስለዚህ ይህን መንግስት እየሞከርኩ ነው፣ በአቅሜ አልተኛውም፣ ምርምር እያለኩት የተማረ ሰው አለን እንላለን፣ ዶክተሮች አለን እንላለን፣ ሳይንቲስቶች አለን፣ ተሰደብን፣ ምሁራን ነን ተብለን ብላችሁ ራሳችሁ አብይ ሰደበን ብላችሁ በጨዋችሁበት አንደበት ዛሬ ደግሞ ምሁራኖች የሆነ ምርምር አግኝቻለሁ ውጤታማ ለማድረግ እየለፋው ነው ብሎ የሆነች መግለጫ ዜና ነገር ሲያወጣ የባሰበት ምሁራኑ ነው። ኢትዮጵያ እንዴት አድርጋ ነው ለኮሮና ክትባት የምታገኘው አሜሪካና ቻይና ያላገኘችውን ይላሉ። የራሳችሁን እውቀት ራሳችሁ ዝቅ ታደርጉና አልተማራችሁም ስንላችሁ ደግሞ ተምረናል እንዴት አልተማረም ተበላችሁ ተሰደብን ብላችሁ ያዙን ልቀቁኝ የምትሉ እናንተ ናችሁ። በእውቀታችሁ ኮርታችሁ ልናገኝ እንችላለን ብላችሁ ሞራላችሁን ውስጣችሁ ሰንቃችሁ ለሀገራችሁ ላስተማራችሁ ሕዝብ ተስፋ ማትሆኑ ራሳችሁን የምትጥሉና የነጭ ጥገኛ የሆነ አይምሮ ከያዛችሁ አልተማራችሁም ማለታችን ትክክል ነው። ስድብም አይደለም፣ አልተማራችሁም ማለት ነው። ስለዚህ የወጣው ዜና ለእኔ ተስፋ ነው። አገሬ ይሄንን አይነት ዜና ማውጣቷ ራሱ ብሩህ ተስፋ ነው ውስጥ ያለው መሞከር ራሱ እንደዚህ አይነት ባለሙያዎች ተሰብስቦ እኛም ውጪ ብቻ ከምናይ አገር ውስጥ ያለውን ግብዓቶች እስኪ እንሞክር ማለታቸው ወንጀል ሊሆን አይችልም። ሊበረታታ ብቻ ነው የሚችለው። ሊበረታታ ሊደነቅ ይበል የሚያስብል ነው እንጂ ለምን ሞከራችሁ ብሎ ማጣጣል ከአይምሯችን ለነጭ ጥገኛ ከመሆን የሚመነጭ ማንነት ነው። ኢትዮጵያኖች ማድረግ አይችሉም፣ ልንሆን አንችልም፣ ልናደርግ አንችልም የሚል ስነ ልቦና ያለን አካላቶች ስለሆንን ነው። እና እኔ የኢትዮጵያ መንግስት ያንን አይነት ዜና news ማሰራጨቱ ለእኔ ወይ አገሬ በርቺ ያድርግልን። ሁልጊዜ ወደ ውጪ ከምናይ ወደ ውስጣችንም የማየት ችሎታችን ይኑር። ምሁራኖቻችን አይምሯቸውን ይፈትሹ፣ ይሞክሩ። ከውጭ የመጣውን ቴክኖሎጂ ብቻ modify እያደረጉ እውቀት አለን ከሚሉ የራሳቸውን እውቀት ጨምቆ ይጠቀሙ። በዚህ አጋጣሚ ራሳቸውን ይፈትሹ፣ እውቀታቸውን ይፈትሹ፣ ግብአታቸውን ይፈትሹ፣ resource ኣቸውን ይፈትሹ። ራሳቸውን እስከሚችሉ ድረስ መግፋት አለባቸው። ይሄን ማድረግ እንደ ወንጀል አይታይም። ሞክረ ካቃተ ወንጀል አይደለም። ሳትሞክር ተስፋ ቆርጠ አላገኝም አናገኝም ማለት ግን እውቀትን ለነጭ ጥገኛ አድርጎ በሞደፊክ አይምሮ ተማርኩ ብሎ ራስን ማንጠባረር ከስድብ ያለፈ ነውርነት የለውም ማለት ነው። So መንግስትና ህዝብ ማድረግ ያለበት፣ ህዝብ አብሶ ማድረግ ያለበት የማንም ጠንቋይና ምሁር ወጥቶ በራሱ page ላይ የጻፈውን ሀሳብ ሳይሆን መከታተል ያለበት፣ የተሳሳቱ መረጃዎች ከሚያሰራጩ አሁን አንድና አንድ ህዝቡ ማድረግ ያለበት የመንግስት ተቋማት የሚያወጡትን መመሪያ፣ የጤና ባለሙያዎች የሚሰጡትን መመሪያ መከታተል ነው ከእግዚአብሔር በታች። ምክንያቱም ይሄ በሽታ ለየትኛውም ፖለቲካ ፓርቲ፣ ለየትኛውም ብሔር፣ ለየትኛውም ማህበረሰብ የሚዳላ የሚያዳላ በሽታ አይደለም። የሁላችንም የጋራችን ችግር በመሆኑ በጋራ ቆመን ተሰልፈን፣ ግማሹ ቤቱን እየሰጠ ነው፣ ግማሹ ገንዘቡን እየሰጠ ነው። እነ ደራርቱ የመጀመሪያ ራዕይ የሆኑ ናቸው። እነ ቴዲ አፍሮ ዛሬ ብዙ ብር ሰጥተዋል። ብዙዎች ለወገኖቻቸው ወገን ካሌለ እኔ የለውም የህዝብ ሰው የሆነ ከማውራት ይሰጣል። አሁን ጀዋር መሐመድ ሚሊየን ገንዘብ ሰብስቧል። ሚሊየን ሀብት አለው። በወር 50 ሺህ ብር ነው ቤት ክራይ ተከራይቶ የሚቀመጠው። መቼም 50 ሺህ ብር የወር ክራይ ለግል መኖሪያ የሚከራይ ሰው በጣም ትልቅ ባጀት ያለው ሰው ነው። ስለዚህ አንድ 10 ሚሊዮን ቼክ ቆርጦ ይህንን ኢቦላ ኮሌራ ለመከላከል ለህዝቦቻችን ይሁን ብሎ ቢሰጥ አቤት ዜግነት፣ አቤት ማንነት፣ አቤት መገለጫነት፣ አቤት በድርጊት መታየት እንደዚህ ነው። ፌስቡክ ላይ ብቻ መንግስት ያለውን መተቸት፣ መንግስት ያለውን መተቸት፣ እኔ ነኝ የማቀው፣ እኔን ስሙኝ፣ እኔ ነኝ የምመራው ያክል አይነት ፕሮፓጋንዳ መንፋት ከጉራ የዘለለ ነገር ያለ አይመስለኝም። እኔ ከጉራ የዘለለ በድርጊት የምንፈተንበት ወቅት ነው መሆን ያለበት። በ action የምንፈተንበት ወቅት ነው መሆን ያለበት። ዛሬ ልክ በፊት ለልመና እንደተካነው ራሱን ወጣ አድርጎ እባካችሁ ዓለም ላይ ያላችሁ ደጋፊዎቼ አንዳንድ አንዳንድ ብር አዋጡ፣ ይሄንን ችግር በጋራ የምንቆምበት ነው ብሎ ገንዘብ ማሰባሰብ ቢጀምር እንዴት ደስ ይላል። ያንን ገንዘብ አሰባስቦ ለመንግስት ቢያስረክብ ይሄ የጋራ ጠላታችን ነው። ነገ እሱ መንግስት የመሆን እድል አለበት። ዛሬ ያለው ችግር ዛሬ ከላይ ካልተቀረፈ ነገ ወደ ጀዋር መንግስትነት ሊተላለፍ ይችላል። ዶክተር አብይ እየተሰቃየ ያለው ወያኔ ባበላሸው የአመራር መሪነት የመለስ ዜናዊ ብልሹ የዘር ፖለቲካና የመጠላላት ፖለቲካ ለአብይ ላይ ነው ተጭኖ የመጣው። በጆሮ ደግፍ ላይ ጆሮ ምንድን ነው አይያዝልኝም እንትን ሆነበት። በፊት የተበላሸ የአመራር የባጀት የኢኮኖሚ ውድቀት ነበረበት። ተደጋሚ ቫይረስ መጥቶ አብይ ላይ ትልቅ ሸክም ሆነ። ዛሬ አብይ ፈቶት የማያልፍ ችግር አብይ እንዲያቃልል የሚደረግ ነገር ጥረህ አብረህ ካለፋ ይሄ ችግር አንተ ላይ መጥቶ ነው የሚከመረው። አንተ ብቻ ልትፈታው አትችልም ማለት ነው። ነገ ባለ እጣው እኔ ልሆን እችላለሁ የዚህ አገር መሪ ብለህ ራስን የምትጠብቅ ከሆነ ዛሬ አብይ ሊፈታ የሚፈልገውን የህዝብና የማህበራዊ ጉዳዮች ችግሮች የኔም ነው ብለህ ነው አብረህ መቆም ያለብህ። ምክንያቱም ነገ አገር እመራለሁ ብለህ የምትሮጥና የምትታተር የምትወዳደር ሰው ስለሆነ፣ ስለዚህ ይህ ችግር ወደ እኔ የሚያልፍ ሊሆን ስለሚችል አሁን ማገዝ አለብኝ ብለህ ነው በቅን አይምሮ አብረህ መስራት ያለብህ እንጂ ለመጥለፍና ለማጣጣልና ለመተቸት ብቻ ራስን አይምሮ ማዘጋጀት ከምቀኝነት የሚመነጭ አስተሳሰብ ነው። የምቀኞች የቅናተኞች ከኔ መንገድ ጽድቅ ካልመጣ ከነከሌ ቤት ጽድቅ መምጣት የሽንፈት የሚመስላቸው ግለሰቦች የሚያደርጉት action ነው ወይም ውጤት ነው። ይሄ ሊታረም ሊስተካከል ይገባል። ማህበረሰባችን መደናበር የለበትም። በውሸተኛ ነቢያት፣ በውሸተኛ ጠንቋዮች፣ በውሸተኛ አስመሳይ መድኃኒት አለን የሚሉ አሁን የወባ ኪኒኒ ለኮሮና በሽታ ይሆናል ተብሎ ፋርማሲ በሙሉ የወባ ክሊኒ ገዝቶ ሰው በቤቱ አስቀምጧል አሉ። ማንኛውም ሰው ይሄንን ማድረግ የለበትም። ሐኪም ያላዘዘለትን በሐኪም ትእዛዝ ውሰድ ያልተባለ ሰው መድኃኒት ይሆናል ተብሎ ሚዲያ ላይ ስለተሰማ አብሶ ከዚህ ከምንበላቸው፣ ሌላ ጊዜ ከምንጠቀማቸው፣ ቤት ውስጥ ከምንጠቀማቸው እንደ ሻይ፣ እንደ ዝንጅብል፣ እንደ ሎሚ፣ ብርቱካን ውጪ፣ ሰውን የማይጎዱ ነገሮች ውጪ ከፋርማሲ ተገዝቶ በመላምት ሚዲያ ላይ ስለተሰማ ነገ ይዘኛል ብሎ ወስዳችሁ ገዝታችሁ ለመዋጥ የተዘጋጃችሁ ሰዎች ራሳችሁ ላይ ሌላ በሽታ ማድረግ የለባችሁም። መከታተል ያለባችሁ መንግስትንና የጤና ባለሙያን ብቻ ነው ከእግዚአብሔር በታች። ስለዚህ ሁሉ ሰው ሚዲያ ላይ ወጥቶ መድኃኒት ሰጪና መድኃኒት አዛዥ የሆነበት ወቅት ነው። ልክ ድሮ HIV ሲጀመር እንደዚህ ነበር። HIV መድኃኒት የሌለው ጠንቋይ የለም። HIV መድኃኒት የሌለው ፓስተር የለም። HIV መድኃኒት የሌለው ደብተራ አልነበረም። ሁሉም እንደ አይጥ ራሱ ላይ ሳይሞክር ሰው ላይ ሞክሮ እውቅና ለማግኘት የሚሮጡ ድኩማኖች ነው የነበሩት። አሁንም ልክ እንደዛ እንደ ማነች እቺ እብዷ ሴትዮ ቆንጆ ቆንጆ ቀሚስ ለብሳ እህተ ማርያም ነኝ ምናምን የምትለው፣ እሷን ቄሮ የሚባል ጎረምሳ የለም እንደው ቀሚሷን ገልቦልኝ እንደው ሜዳ ላይ እያባረረ የሚገርፍ፣ መንግስት ለምን ዝም እንደሚላት አላቅም። እንዲህ የሚያደናግር ውጡ፣ ኮሌራ የሚባል የለም የኛ እችን አይነት ነጠላዋን ገልቦ ማሰር ሳይሆን ግርፍ ነበረ ያችን ቀሚሷን አውልቆ መግረፍ ያለበት። እንደዚህ ህዝብን የሚያወናብዱ አካላቶች መንግስት እርምጃ መውሰድ አለበት። ምንም ቢሆን እግዚአብሔርን የሚያምኑ የእግዚአብሔርን ቃል ጠርታ ስለምትናገር በየዋህነት የሚያምኗት ሰዎች ይኖራሉ ብዬ ስለማስብ ማለት ነው። እሷንም እኮ የሚያምን ሰው አለ። ለነገሩ ታምራት ገለታን ያ ሁሉ ምሁራንና ኢንጂነርና ዶክተር ለስንት ዘመናት እያታለለ ሲያደናብር የነበረ ሰውዬ እስር ቤት እንኳን ገብቶ ጸጉሩ ሊቆረጥ ሲል ላርግ ነው ጸጉሬን እንዳትነካ ሲባል የሚፈራው ሰው ነበረ። ውጪ ቆሞ አንተ የኔ ጌታ ብሎ፣ እኔ እዛ ነበርኩ። ታምራት ገለታ ጸጉሩ ሲላጭ እስከሚላጭ ላትጨርሰው አትጀምረው ይል ነበር። ውስጠ ሙሉነት አርጋለሁ፣ ገና ጸጉሬ ስጀምር እኔ አርጋለሁ ሲል የሚያምኑት ሰዎች ነበሩ። ለሱ በር ላይ ቆሞ ሲሰግዱ ነበር እስር ቤት ቆምቶ የእግዚአብሔር ሰው ተነካ ብለው ማለት። እንዲህ በየዋህነት ሰው የሚከተል ማህበረሰብ ያለበት ምድረ ሌባ ፓስተር፣ ምድረ ጠንቋይ አዳራሽ እየሞላ እንዲህ አድርግ ያለ ሰው አባቴ የሚል እግዚአብሔርን ከማመን ሰው ማመን የደረሰበት የዋህ ማህበረሰብ ውስጥ ሌቦች እየገቡ ያታልሏቸዋል። ተኩላዎች እየገቡ ያልቧቸዋል። ገንዘባቸውን ንብረታቸውን አጭበርብሮ መንግስት ጥበቃ አያደርግላቸውም። በሃይማኖት ጣልቃ አልገባም እያለ በሃይማኖት ስም ግን ህዝብንና ምስኪኑን የተማረውንና ማገናዘብ የማይችለውን ማህበረሰብ ላይ ጉዳት የሚያደርሱትን ተኩላዎች ከህዝብ ላይ መጠበቅ አልፈለገም። መንግስትም አልፈለገም። በስመ ሃይማኖት የስመ ሃይማኖት ካባ ለብሶ ሌቦች ሁሉ ቤተክርስቲያን ውስጥ ነው ተሰግስጎ ያሉት። ትንቢት ተናገረ፣ አልተፈጸመም። ይህን ተናግረ ህዝብ አደናግራል ብሎ ወስዶ ከርቸሌ የሚከተው መንግስት የለም። ነገም ሌላ ይተነባሉ፣ በዛም ገንዘብ ይለቅማሉ። ነገም ሌላ ይተነባሉ። አንድም የሚተነቡት ነገር በስንት ሰው ነው መድኃኒት አስጥሎ፣ እኔ እንኳን ማቃቸው HIV በደማቸው ያሉ ሰዎችን የጨረሱ፣ እኔ እንኳን ማቃቸው መረጃ ማቅረብ እችላለሁ። ድኛለሁ፣ ድነሻል፣ ከዛሬ ጀምሮ መድኃኒት እንዳትውጪ ብሏቸው መድኃኒታቸውን አቋርጠው የሞቱ ልጆች በመዓት አውቃለሁ። Document ማቅረብ እችላለሁ። መረጃቸውን ከሆስፒታል አውጥቼ ዶክተር አስቴር ትናገራለች። ዘውዲቱ ሆስፒታል የእሷ patient ኦች መድኃኒት አስጥዋቸው ፓስተሮች የጨረሷቸው ቁጥር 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 የለም፣ ቁጥር የለም። ድነሃል፣ ኢየሱስ ከዛሬ ጀምሮ ተፈውሳል፣ ሄደህ እንኳን እንዳትመረመር ይሏቸዋል። አዎ አባቴ ድኛለሁ፣ ኢየሱስ ጌታ ነው ብሎ እግዚአብሔር እሱን እንደፈጠረ እኔን ፈጥሯል። ማዳን ከፈለገ ለእኔ ይነግረኛል እግዚአብሔር። ጥበብን ለሰው ልጅ የሰጠው፣ እውቀትን የሰጠው እኮ እንድንኖርበት እንጂ እንድንጠፋበት አይደለም። መድኃኒት እየዋጥኩ እኔን ማዳን ይችላል። መድኃኒቴን አስጥሎኝ አያድነኝም እግዚአብሔር። መድኃኒቱን ራሱ የማዳኛ አድርጎ ሊቀይርልኝ ይችላል። መድኃኒቴን አስጥሎኝ አያድነኝም እግዚአብሔር። ስለዚህ እንዲህ የሚያደርጉ ተኩላዎች በዚህ አይነት አጋጣሚ ጊዜ መድኃኒት አቅራቢዎች ብዙ ስለሆኑ ዜጎቻችን ልትታለሉ አይገባም። እግዚአብሔር በኪነ ጥበብ የሰጠን እውቀት ስላለ በዛ እውቀት ውስጥ እኛም መፈወስ ይችላል። በምትውጠው ጤና ባለሙያ በሚያዝልህ መድኃኒት ልትድን ትችላለህ። እሱን ወደ ጸበልን መድኃኒት ካደረገልህ ጥበብ የሰጠውን ኪኒኒ እኔ የሚወጣውን ጸረ HIV መድኃኒት እየዋጥኩ ወደ ፈውስ ሊቀይርልኝ ይችላል። እግዚአብሔር የሚሳነው ነገር የለም። ፓስተር መድኃኒቴን አስጥሎኝ ትድናለህ ስላለኝ ልድን አልችልም። መድኃኒቱን እየዋጥኩ ግን ልድን እችላለሁ። እግዚአብሔርም ተጨማሪ እምነቴ ከውስጤ ከሆነ ማለት ነው። እግዚአብሔር ደግሞ የጉቦ አምላክ አይደለም። ከበሽታ ለማዳን አይደለም እግዚአብሔርን ማመን ያለብን። እኔ ከቫይረስ ለመዳን እግዚአብሔርን አላምንም። ከነፍስ ለመዳን ብቻ ነው የማምነው። በነፍስ የማልድን ሰው HIV ቫይረስ ከደሜ ጠፋ ብዬ እኔ ጴንጤ አልሆንም፣ ኢየሱስን አላምንም። ስጋዊ መንፈሴን እንዲያድነኝ ብዬ ማለት ነው። መዳን ከፈለግኩም ሰማያዊ መንፈሴን ነው እንጂ ቫይረሱ ከደሜ እንዲጠፋ ጉቦ ልሰጠው እግዚአብሔርን ማመን የለብኝም። ሰዎች እንዲህ ነው ማሰብ ያለባቸው። ከስጋቸውን የሚያሰቃይ ደዌ ሳይሆን መዳን ያለባቸው መንፈሳቸውን ዘላለማዊ መንፈስ የሚያድነውን ነፍሳቸውን ለመዳን ነው እግዚአብሔርን ማምለክ ያለባቸው እንጂ ስጋዊ ደዌን ከቁስል ለመዳን አይደለም እግዚአብሔር ጋር መሄድ ያለባቸው። አብዛኛዎቻቸው እግዚአብሔርን የሚያምኑት ከችግራቸው፣ ከድህነታቸው፣ ከራባቸው፣ ከቁስለታቸው፣ ከመንፈስ ጭንቀታቸው ለመዳን እንጂ ዘላለማዊ መንፈሳዊ ድነት ለማዳን ወደ እግዚአብሔር ቤት የማይሄዱ 90% እንደዛ ናቸው። ሀብት ልመና፣ ትዳር ልመና፣ ከበሽታ ለመዳን ነው። እግዚአብሔር ጉቦ ፈላጊ አምላክ አይደለም። እግዚአብሔር ሊያድን ከፈለገ አንተ ወደ የትኛውም ቤት መሄድ የለብህም። አንተ እግዚአብሔር ስትጠራ ወደ አንተ ይመጣል። ወደ እስራኤል ዳንሳ፣ ወደ ሆነ ደብተራ መሄድ የለብህም። ስለዚህ በዚህ አብሶ እንደዚህ አይነት በሽታዎች በሚከሰቱ ጊዜ መድኃኒት ሰጪዎች መዓት ናቸው፣ ከቤተ እምነት እስከ ጦንቃይ ድረስ። ስለዚህ ህዝባችን መስማት ያለበት ህጋዊ የጤና ባለሙያና መንግስትና መንግስትን ብቻ ነው መከታተል ያለበት። ያን ካደረግንና ከተባበርን፣ ባለን ኢኮኖሚ ሀብት ከተጋገዝን የመጣብንን የጋራ ችግር በጋራ ልናልፍ እንችላለን ብዬ ነው የማልፈው። ስለዚህ 2000 ጉድጓድ መንግስት አዘጋጅቷል ያለው አንዱ ጉድጓድ ለሱ ይሁን፣ ያ ጋዜጠኛ አንዱን ጉድጓድ አስቆፍሩና ራሱ እንዲተኛበት እንዲያደርግ በዚያው አጋጣሚ ጥሪ ያደርጋለሁ። የተረፈውን ደግሞ እሱ ለላኩ ለወያኔ ቡችሎች መቃብር እንዲሆንልኝም በዚሁ ኑዛዜ እንዲሆንላቸው ፈልጋለሁ። ስለዚህ በጣም ደስ ብሎኛል። ህጋዊ እርምጃ መንግስት እሱ ላይ መውሰዱ፣ ይሄንን ተልኮ ይዞ የመጣው አገር ማመስ አገር ማፍረስ ለሚፈልጉ የወያኔ ተላላኪዎች፣ ትናንት ባድሜን ለኢትዮጵያ ተወሰነች ብሎ እኛን ምሽግ ውስጥ ያስጨፈረን ስዩም መስፍን ዛሬ አብይ ውሸታም ነው ብሎ አፉን ሞልቶ እነ ዳንኤል ብርሃኔ ያወራሉ፣ እነ ስዩም መስፍን ያወራሉ። የነዛ ከበሮ መቺ ሰው ነው የነበረው ይሄ ልጅ። ሆን ብሎ ነው ይህንንም ተልኮ የለጠፈው፣ ሆን ብሎ ተዘጋጅቶበት ህዝብንና አገርን ለማሸበር ያደረገ ስለሆነ አይቀጡ ቅጣት፣ አስተማሪ የሆነ ቅጣት ለዚህ ጋዜጠኛ ታሰረ ብሎ የሚናገር የጋዜጠኛ መብት ተከራካሪ human right activist ካለ እነሱም ሌባ ናቸው ማለት ነው። እነሱም ህዝብንና ሀገርን የሚያፈርስ ጋዜጠኛ ከለላ የሚሰጡ አካላቶች ነው። አገርን ሲያፈርስ፣ ህዝብን ሲያደናብር በህግ ይጠየቅ የማይል human right እና የጋዜጠኞች መብት ተከራካሪ ግዴታ እንጂ ግዳጅን አያውቅም የሚያውቁ መስሪያ ቤቶች መሆናቸውን ነው የምንገነዘበውና ሁልጊዜ ጋዜጠኞች ወንጀል ሰሩ ሳይሆን ጋዜጠኛ ለምን ታሰረ ብሎ የሚከራከር እንትን human right እና የጋዜጠኛ መብት ተከራካሪ ነው የምንሰማው። እንዲህ አይነት አገርን የሚያፈርሱ ጋዜጠኞች ግን ሲኖሩ የጋዜጠኛን ህግ በመጣሳቸው እነሱ ናቸው ሊከሱ የሚገቡ ከመንግስት በላይ። እነሱ ናቸው መንግስት በህግ እንዲጠይቀው ማድረግ ያለባቸው። እነዚህ የጋዜጠኞች መብት ተከራካሪ ነን ብሎ የሚጮሁ አካላቶች የጋዜጠኛን ህግ ጥሶ አገርን ለማፍረስ ወንጀል ሲጠቀምበት፣ የጋዜጠኛ ethics ጥሶ ይሄን ድርጊት ህዝብ ላይ ሲፈጽም።